መጥተው መባ መስጠት የሚፈልጉ ሰዎች ካሉ መንገዱን አትዝጉባቸው፣ ክፍት አድርጉላቸው። ወደዚህ ለመምጣት ሁኔታዎች ያልተመቻቿቸው ሰዎች ግን በያላችሁበት ስላሉ እየሳላችሁ እየሰጣችሁ ሂዱ። ብፁዕነታቸው በአጋጣሚ እንደምታዩት ቤተ ክርስቲያን እግዚአብሔር ፈቃዱ ከሆነ ቀጣይ በሚመጡት ቶሎ በቅርብ ዓመታት ውስጥ ተሰጥቶ በሰፊው ቤተ መቅደስ አቅርበን ተገልግለን በረከት እንድናገኝ ሁላችሁም የቻላችሁትን እያደረጋችሁ ሂዱ። እጅግ በጣም ደስ በሚል መንገድ በእውነት የሁሉ ሕዝብ ቀላል አይደለም። በሰፊ ሁኔታ ቅድም ሲባል እንደነበረው ጥንታውያን የሆኑ እነ አክሱም ጽዮንን ሄደን ለመሳለም ብዙ መልካም አጋጣሚዎች ባይኖሩ እግዚአብሔር ፈቅዶ ይህን እድል አግኝተናል። በእውነት እግዚአብሔር ይስጥልን። እህታችን 1000 ብር ለህንፃው ማሰሪያ ሰጥታለች። እልል ብላችሁ እግዚአብሔርን አመስግኑላት። እግዚአብሔር ይስጥልን። ስጦታ ያላችሁ ወደዚህ እየመጣችሁ መስጠት ትችላላችሁ።
ከቤርሳቤት ወደ ካራን ሲሄድ የለውም ነበረ አማካሪ።
ሰምቻለች ነው የዛሬ ዓመት በሰላም ያደርሰን ተስዬ ነበር ብላ 1000 ብር ልካልናለች። እልል ብላችሁ እግዚአብሔርን አመስግኑላት። እዚህ የምታዩዋቸው አባታችን ደግሞ ከተጀመረ ጀምሮ በየዓመቱ 1200 ብር አመጣለሁ ብለዋል። ዛሬም አምጥተዋል። እልል በሉላቸው። 370 ብር እግዚአብሔር ይስጥልን። እልል በሉላቸው። መምጣት የምትችሉ ወደዚህ እየመጣችሁ እየሰጣችሁ ሂዱ። እያመመኝ ነው ምሕረት ይስጥሽ ብላችሁ ጸልዩልኝ ብለው 200 ብር ሰጥተዋል። እግዚአብሔር ይስጥልን። እህታችን የወርቅ ቅጠል አግብታለች። እግዚአብሔር ይስጥልን።
ወደ ካራን ሲሄድ የለውም ነበረ።
እናቴን ስጪኝ በሰላም አድርሽኝ ብዬ ብላ ተስላ ነበረ። መጠነኛ ጤና አግኝታለች። ፍጹም እንዲሻላት ጸልዩላት ለእናቴ ብሎ 1000 ብር አምጥቷል። እልል ብላችሁ እግዚአብሔር አመስግኑላት። እህታችን ምንድን ነው የምትለው? ትናንትና በጀልባ ስመጣ በአጋጣሚ በዓል ላይ እያለን ጀልባው ተበላሸ። መብርሃን አንቺ ሁሉንም ለውጥ አለው፣ እግዚአብሔር ሰምቶን በሰላም ደርሰናል ብለው ወደ ስጦታ ሄደዋል። እልል በሉላቸው። የወርቅ ቅጠል አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል የሰማችሁ መብርሃን እናንተንም ይስማችሁ ብለው የወርቅ ቅጠል አምጥተዋል። እግዚአብሔር ይስጥልን። 200 ይስጥልን። የዛሬ ወር አሞኝ ጭንቅ ላይ ነበርኩ። እመቤቴን መጥቼ ነገርኳት። ይኸው በአንድ ወር ሙሉ ጤና አግኝቼ 5000 ብር የክብሯ መገለጫ ይዤ መጥቻለሁ ብለዋል። እልል በሉላቸው። አጸደ ማርያም 500 ብር፣ ፍቅርተ ሥላሴ እናታችን 1000 ብር ሰጥተዋል። እልል በሉላቸው። እግዚአብሔር ይስጥልን። በእመቤታችን ስም የጽዋ ማህበር እንተካለን ከዛ ከምናገኘው ብለው የቤተ መቅደሱ መገልገያ ዕጣን አምጥተዋል። እልል በሉላቸው። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ሰማይ መጋረጃ
እግዚአብሔር ይስጥልን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይስጥልን። እንግዲህ በተለያየ ምክንያት እንትን እንዳይሉት ከቦታ ርቀት የተነሳ እናታችን 100 ብር ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እዛው 100 ብር ሰጥተዋል። እግዚአብሔር ይስጥልን። 100 ብር ሰጥተዋል። እግዚአብሔር ይስጥልን። 100 ብር ሰጥተዋል። እግዚአብሔር ይስጥልን። 200 ብር እግዚአብሔር ይስጥልን። 200 ብር ሰጥተዋል። 200 ብር እልል ብላችሁ እግዚአብሔርን አመስግኑላቸው። ገብረ ሥላሴ 500 ብር እግዚአብሔር ይስጥልን። የኔታ ታላቁ የቅኔ ሊቅ በቀለም ብዙዎችን የወለዱ የኔታ 100 ብር ለህንፃ ማሰሪያ ሰጥተዋል። እግዚአብሔር ይስጥልን። 1000 ብር እግዚአብሔር ይስጥልን። እግዚአብሔር ይስጥልን። በወጣ ይተካልን። ስለት ነው እመቤታችን ሰምታኛለች ብሎ 100 ብር እግዚአብሔር ይስጥልን። እሺ አንድ ወንድማችን አሁን account ተቀብሎ ለእመቤታችን ህንፃ ማሰሪያ ብሎ 1000 ብር አስገብቷል።
100 ብር ሰጥቷል። እግዚአብሔር ይስጥልን።
በማርያም አማረ ሕይወቴ።
ይቅርታ፣ በባንክ ገቢ የተደረገ ብር 25,000 ብር ነው የሚለው። እልል ብላችሁ እግዚአብሔርን በድጋሚ አመስግኑ።
በማርያም አማረ ሕይወቴ። አማረ።
200 ብር ሰጥተዋል። እግዚአብሔር ይስጥልን። 1,000 ብር እግዚአብሔር ይስጥልን። አንድ እህታችን እህቴ ታማ ነበረ ፈውስ አግኝታለች፣ እግዚአብሔር ይጠብቅልሽ ብላችሁ በጸሎት አስቡልኝ ብሎ 150 ብር ሰጥተዋል። እግዚአብሔር ይስጥልን። በእድሜ በጸጋ ይጠብቅልን። በእውነቱ እግዚአብሔር ይስጥልን። ወደዚህ ለመምጣት ቦታው ስላልተመቻችሁ እንጂ ከዚህ በላይ 200 ብር ሰጥተዋል። እግዚአብሔር ይስጥልን። እንደምትሰጡ እናምናለን። በያላችሁበት የምትችሉትን እያደረጋችሁ ከቡራኬው እየተሳተፋችሁ እንደሄዳችሁ በእርግጠኝነት እናምናለን። ምክንያቱም ሁልጊዜም ቢሆን በድብቅ ሰጣችሁ በስውር አድርጋችሁ ነው በህንፃ ቤተክርስቲያን የሚመልሰውና እግዚአብሔር ዕጣን 100 ብር ሰጥቷል። እግዚአብሔር ይስጥልን። 100 ብር የማይወድቅ ጥላ እግዚአብሔር ይስጥልን። 50 ብር እግዚአብሔር ይስጥልን። እግዚአብሔር ይስጥልን። መልካሙ አድራጊ የሚባል ሰው መልካሙ አድራጊ ልጁ እዚህ ስላለ አባቴ ጠፍቶኝ እያለ እያለቀሰ ነው። መጥተህ ልጅህ ወድቀው የተገኙ ቁልፎች አሉ። ቁልፍ የጠፋችሁ ወደዚህ መጥታችሁ ቁልፎቻችሁን መውሰድ ትችላላችሁ።
የተዘጋች ደጅ ሕዝቅኤል ብሏል።
አንድ እናት አባታችን ዛሬ ተቀብተው ስለባረኩን ስላስተማሩን ደስ ብሎኛል ብለው 200 ብር ሰጥተዋል። እግዚአብሔር ይስጥልን። በእውነት ይሄ ትልቁ ገብረ ዮሐንስ የተባለ ወንድማችን እመቤታችን ብዙ አድርጋልኛለች የክብሯ መገለጫ ብሎ 200 ብር በረከት ደረጀ የሚባል ሕፃን 100 ብር እግዚአብሔር ይስጥልን። ሕፃኑን ያሳደገልን።
እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ሰላም አብሳሪ የጨለማ ሕይወቴ ብርሃንን አብሪ።
አንዲት እህታችን እንዲሁ ምንድን ነው የሚሉት? ብፁዕ አባታችን ካለው ሀገራዊ የቤተ ክርስቲያን ጫናና ከነበረው ፈተና የተነሳ በፍጹም ጤንነት ተጠብቀው መጥተው በሰላም ቡራኬ ቢሰጡን እመቤቴ ባሉበት ብትጠብቂልኝ ብዬ ተስዬ ነበረ።
ድንግል ለነፍሴ
ስለቴን ሰምታኝ ብፁዕነታቸው በፍጹም ጤና መጥተው ባርከውናል። ይህንን በማየቴ ደስ ብሎኛል። 200 ብር ለክብሯ መገለጫ ብለዋል። በእውነት እልል ብላችሁ እግዚአብሔርን አመስግኑላቸው። ብፁዕነታቸው በእውነት ከታላቅ የአባትነታቸው በረከት የተነሳ እንዲህ በእንባ የሚጸልዩላቸው የሚሳሉላቸው ደግ ምዕመናን ልጆች ስላሏቸው በእውነት እግዚአብሔር ይመስገን።
ደስ ይለኛል
አባቱን የሚወድ ሕዝብ ስላላሳጣን እግዚአብሔርን እልል ብላችሁ አመስግኑ።
ሐሴት አደርጋለሁ።
አስራተ ሥላሴ የተባለ እናት አስራት በኩራት ነው ብለው 10,000 ብር ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። 885 የገብርኤል የጽዋ ማህበርተኞች ናቸው። እልል ብላችሁ እግዚአብሔርን አመስግኑላቸው። ስለቱ 100
ለሐኪ ማርያም ሀዳስ ሐዋርያ አባ ተክለ ሃይማኖት ኢትዮጵያ።
ዳግማዊ ዮሐንስ